በትህርምት ስለሰነበተ ህብስት ሰማያዊ ጽዋ ሰማያዊ ይዘው መጥተው ከእሱ ዘንድ ተገኝተዋል። ኃጢአት መጀመሪያ መብል እንደሆነ ሁሉ ጌታችን ደግሞ የጽድቅ መጀመሪያ ጾምን አደረገ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ከቅዱሳን ጻድቃን ሰማዕታት ጋር ክብር ምስጋና ይድረሳት። የእግዚአብሔር ቤተሰቦች በሙሉ እንደምንሰነበታችሁ አሜን። እግዚአብሔር አምላካችን በሰላምና በጤና ጠብቆ ለዚህ ዕለትና ለዚህ ሰዓት ስላደረሰን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ውድ ቤተሰቦቻችን እንደተለመደው ዛሬ የተለመደው ፕሮግራማችንን ይዘንላችሁ መጥተናል። እንግዲህ እንደምታውቁት የዐቢይ ጾምን ሳምንታት ከዘወረደ ጀምረን እየተመለከትን እንገኛለን። የተለያየ ትርጓሜ ያላቸው ስለሆኑ አስተማሪነትም ያላቸው ስለሆኑ የዐቢይ ጾምን ሳምንታት አሁን የምንመለከት ይሆናል። እንግዲህ ዛሬ ደግሞ እንደ እግዚአብሔር መልካም ፈቃድ እንደ ቅድስት ድንግል ማርያም ተራዳኢነት ይዘንላችሁ የመጣን ቅድስት የዐቢይ ጾም ሁለተኛ ሳምንት ቅድስት ምን ማለት እንደሆነ እሱን አንስተን የምንነጋገር ይሆናል። እግዚአብሔር አምላካችን ሕሊናችንን ብሩህ አድርጎ የምንሰማውን ነገር ወደ ሕይወታችን ለመቀየር እግዚአብሔር አምላክ ያግዘን። እንግዲህ ዛሬ የምንመለከተው አንድ የመጽሐፍ ቅዱስ ክፍል አንስተን ከዕለቱ ጋር አስማምተን የምንመለከት ይሆናል። ይሄ የምንመለከተው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምረን የምንመለከተው ነው። አሁን እንደሚታወቀው ሁለተኛው የዐቢይ ጾም ሳምንት ቅድስት ላይ ደርሰናል። ከዚያ ጋር ተያይዞ የሚነገረው ወንጌል ነው አንስተን የምንነጋገረው። እንግዲህ እንደሚታወቀው ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ ዕለቱን ወደ ገዳመ ቆሮንቶስ ነው የሄደ። ይህ ማለት ዐቢይ ጾም አሁን የ40 ቀን ጾም ነው ይባላል። 40 ቀን ዛሬ የምንጾመው 55 ቀን ነው። ጌታ የጾመው 40 ቀን ነው። 15 ቀን ከየት መጣ ሲባል አንደኛ ያለፍነው ሳምንት ዘወረደ እሱ በኋላ አባቶቻችን የጨመሩት ነው። በኋላ ደግሞ ሰሙነ ሕማማትም ከሰኞ እስከ ትንሣኤ ያለው የተጨመረ ነው። ጌታ የጾመው ዛሬ ከቅድስት ጀምሮ እስከ ኒቆዲሞስ ያለውን ነው ማለት ነው። 40 ቀንም የሚሞላው ይሄ ነው እና ስለዚያ የምንመለከተው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እንዲህ ይላል። ወእምዝ ወሰዶ መንፈስ ለእግዚእ ኢየሱስ ገዳመ። ከዚህ በኋላ መንፈስ ቅዱስ አነሳስቶት ጌታ ኢየሱስን ወደ ገዳመ ቆሮንቶስ ወሰደው ይላል። ምን ማለት ነው? መንፈስ አነሳስቶት ማለት እንደ ሌሎች እንደ ጻድቃን እንደ ሰማዕታት፣ ጻድቃንን አነሳስቶ ወደ ገዳም፣ ሰማዕታትን አነሳስቶ ወደ ደም ወደ ሰማዕትነት እንደሚወስደው አይደለም። መንፈስ የተባለ ፈቃዱ ነው። በፈቃዱ ተነስቶ ወደ ገዳመ ቆሮንቶስ ጌታችን ኢየሱስ ክርስቶስ እንደተጠመቀ ሂዷል። እዚህ ላይ ማወቅ የሚገባን የምንረዳው ነገር ምንድን ነው? ሰው እንደተጠመቀ ሀብተ ወልድና ስመ ክርስትና ካገኘ በኋላ መንፈሳዊ ስራ መስራት እንዳለበት፣ ፍጹማን ከሆኑ ወደ ገዳም መሄድ እንዲገባ፣ ዓለማዊ ከሆኑ ደግሞ መንፈሳዊ ስራ እንዲገባ ወደ ገዳም ጌታችን ኢየሱስ ክርስቶስ በመሄድ አሳይቶናል። እዚህ ላይ አንድ ነገር እንመልከት። ጌታ እንደተጠመቀ መጀመሪያ ወደ ገዳመ ቆሮንቶስ ሄደ ይላል። ከገዳመ ቆሮንቶስ እንደተመለሰ ወደ ቃና ዘገሊላ ሰርግ ቤት ሄደ ይላል። እዚህ ጋር የምንረዳው ምንድነው? ለሰው ሁለት ነገሮች እንደተሰሩ፣ አንደኛ መንፈሳዊ ሕይወት በምንኩስና መኖር፣ ሁለተኛ በህጋዊነት ማለት በመጋባት በግቢ በጋብቻ መኖር እንዲገባ ለማድረግ መጀመሪያ ወደ ገዳመ ቆሮንቶስ ሂዶ ምንኩስናን ባርኳል፣ ምንኩስናን አክብሯል። አሁን ደግሞ ተመልሶ ደግሞ በኋላ ወደ ቃና ዘገሊላ ሂዶ ጋብቻን ሲባርክ እናገኘዋለን። ሰው ከሁለቱ ውጭ ሆኖ መኖር አይችልም። ወይ በመንፈሳዊ ሕይወት ይኖራል ወይ በጋብቻ በስጋዊ ሕይወት ይኖራል ማለት ነው። እና ጌታችን ኢየሱስ ክርስቶስ ለምን ወደ ገዳም ሄደ? ለምን ወደ ገዳም ሄደ የሚለውን እንመልከት። አንደኛ ምሳሌ ነው። ገዳም ማለት ከዚህ ዓለም በአፋ ውጭ የሆነ፣ ዲያብሎስ አዳምን ከዚህ ዓለም ውጭ በምትሆን በገነት ድል ነስቶት ነበርና አሁንም የዚያን ምላሽ ጌታ ከዚህ ዓለም ውጭ በሆነች በገዳም ዲያብሎስን ድል ለመንሳት ወደዚያ ሄዷል ማለት ነው። ሁለተኛ በገዳም ለወጣንያን ጾር ይቀላል፣ ለፍጹማን ጾር ይከብዳል። ይህንን አብነት ለመስራት ነው። ስለዚህ ወደ ገዳመ ቆሮንቶስ ሄደ። ከመ ይትመከር እምኀበ ዲያብሎስ ይላል። ከዲያብሎስ ይፈተን ዘንድ። ዲያብሎስ ፈታኝ ይባላል። ፈታኝ ማለት ሰውን በሕይወቱ ሙሉ የሚፈትን ወይም 24 ሰዓት ሳይተኛ ሰውን በሙሉ ኃይሉ የሚዋጋ፣ የ7000 ዓመት የስራ ልምድ ያለው፣ ሰውን ወደ ገሃነም ከማውረድ ውጭ ሌላ ዓላማና ተግባር የሌለው። እንደውም ቅዱስ ዮሐንስ አፈወርቅ እንደዚህ ብሎ ይናገራል። ዲያብሎስ የሰውን ልጅ
ያስታል። የሰው ልጅ ከማሳት ውጭ ሌላ ስራ የለውም ይላል። 24 ሰዓት ስራው እሱ ብቻ የሰው ልጅ ወደ ገሃነም መወርወር፣ መፈተን፣ መጣል ነው። ነገር ግን ይላል ይህንን በማድረጉ ከክርስቶስ ምስጋና አያገኝም፣ ክብርን አያገኝም። እንደውም በተቃራኒ መከራን ያገኛል። ቅዱሳን እየበቁ በመስቀል ስለሚቀጠቅጡት ማለት ነው። እና የሰውን ሲያነጻጽረው ሰው ግን ስራ ቢሰራ በሰራው በጎ ስራ ዋጋውን ያገኛል። ነገር ግን 24 ሰዓት ይተኛል። ዲያብሎስ ለክፉ ስራ 24 ሰዓት ሲደክም የሰው ልጅ ለበጎ ስራ 24 ሰዓት ይተኛል፣ ዋጋ ለሚያገኝበት ይላል። እና ከዲያብሎስ ሊፈተን ወደ ገዳመ ቆሮንቶስ ሄደ። ከዚህ በኋላ ወጾመ 40 መዓልተ ወ40 ሌሊተ ይላል። 40 መዓልትና 40 ሌሊት ጾመ። ጌታችን ኢየሱስ ክርስቶስ 40 መዓልት 40 ሌሊት ጾምን የስራው መጀመሪያ አደረገ ይላል። ለምን መሰላችሁ ጌታችን ከሁሉ በፊት ጾምን የጀመረ? እንደምታውቁት የሁላችን አባት አዳም በመብል ምክንያት ነው። የኃጢአት መጀመሪያ መብል ነው ማለት በገነት አትብላ የተባለውን ዕፀ በለስ በልቶ ወደ ምድረ ፋይድ ወደ ሲኦል ወርዷል። የኃጢአት መጀመሪያ መብል እንደሆነ ሁሉ ጌታችን ደግሞ የጽድቅ መጀመሪያ ጾምን አደረገ ማለት ነው። አዳም በመብል ምክንያት ድል ከተነሳ ባለመብላት ደግሞ ዲያብሎስን ድል ለመንሳት ጾምን የስራው መጀመሪያ አደረገ። ለዚህ ነው ሊቁ በመጽሐፈ መነኮሳት እስመ ጾም እማ ለጸሎት ወእህታ ለአርምሞ ወነቅዓ ለአርምሞ፣ ጾም የጸሎት እናት ናት፣ የዝምታም እህቷ ናት፣ በጎ እንባም ምንጭ ናት ይላል። ጾም ማለት ነው። ስለዚህ ስራውን በጾም ጀመረ። 40 ቀን 40 ሌሊት ጾመ ይላል። ለምን 40 ቀን ጾመ? ወይም 41 ወይም ከዚያ በላይ ወይም 39 ከዚያ በታች ለምን አልጾምም የሚለው የተለያየ ምሳሌ አለ። አንደኛ ነቢያት 40 40 ዘመን ጾመዋል። በመጽሐፍ ቅዱስ ስንመለከት እነ ነቢዩ ሙሴ፣ እነ ነቢዩ ኤልያስ፣ እነ ነቢዩ እዝራ 40 40 ቀን ጾመዋል። እና አይሁድ ጌታችንን በተለያየ ምክንያት ያጠምዱት ነበርና ከ40 ቀን አትርፎ ወይም አጉድሎ ቢጾም አባቶቻችን ያልሰሩትን ስራ ሰራ ብለው ሌላ ተንኮል እንዳይፈጥሩ እንደ አባቶቹ እንደ ነቢያት 40 40 ቀን ጾሟል። ሁለተኛ ሙሴ፣ ምሳሌው ሙሴ ነው። ሙሴ 40 ዘመን ሲሆነው እስራኤልን ከምድረ ግብፅ ይዟቸው ወጥቶ ወደ ምድረ ርስት አስገብቷቸው፣ ይሄ ምሳሌ ነው። ሙሴ የክርስቶስ ምሳሌ ነው። ሙሴ በተወለደበት ሰዓት የእስራኤል ሰዎች በሙሉ ወንድ ወንድ ልጁ እየታነቀ ገደል የሚጣልበት ወራት ነበር። ክርስቶስን በተወለደበት ሰዓት የሄሮድስ ሕፃናትን እያነቀ የሚፈጅበት ሰዓት ነበር። ሙሴ በፈርዖን ቤተ መንግስት 40 ዘመን ሙሉ ሲያድግ የእስራኤላዊ ልጅ መሆኑ አልታወቀም ነበር። የፈርዖን የልጅ ልጅ እየተባለ ነው። ክርስቶስም በምድር ላይ ሲኖር የሰው ልጅ እየተባለ ነበር። የባሕርይ አምላክነቱ አልታወቀም ነበር። ምድረ ግብፅ ያቺ እስራኤል የሚደክሙባት፣ ጡብ የሚሰሩባት፣ ራምሴና ጋምሴ የሚባሉ የፒራሚድ ከተሞችን የሰሩባት ያቺ የሲኦል ምሳሌ ነበረች። እስራኤል የነፍሳት ምሳሌ ነበሩ። ሙሴ የጌታ ምሳሌ ነበሩ። ሙሴ እስራኤልን በኤርትራ ባህር አሻግሮ ይዞ መሄዱ የሙሴ በትር የመስቀል ምሳሌ ነበር። ባህረ ኤርትራ የሲኦል ምሳሌ ያን ተሻግሮ ጌታ ነፍሳትን የማሻገሩ ምሳሌ እና ሙሴ በ40 ዘመኑ እስራኤልን ከምድረ ግብፅ እንዳወጣ ክርስቶስን በ40 ቀን ጾም ነፍሳትን ወደ መንግስተ ሰማያት የሚያወጣ ሆኗል ማለት ነው። ስለዚህ 40 ቀን ጾሟል። ሁለተኛ አንድ የሚገርም ምሳሌ እንመልከት። እባብ የስነ ፍጥረት ተመራማሪዎች እንደሚናገሩት እባብ ሰውነቱ ሲያረጅበት 40 ቀን ከምግብ ይከለከላል። 40 ቀን ከምግብ ይከለከልና 40 ቀን ሲሆነው ሰውነቱ ያሸልታል። ከዚያ ወይ በአጣብቂኝ በሆነ በእንጨት ወይም በድንጋይ መካከል አልፎ ሲሄድ ያ ቀድሞ አርጅቶ የነበረው አካል ተገፎ ይወድቅለትና አዲስ አካል ከውስጥ ይወጣለታል። ታድሶ እንደገና ብዙ ዘመን ይኖራል። አባቶቻችን ይህን የጾም ምሳሌ አድርገውታል። ጾም ነፍሳችን የሚታደስበት ስለሆነ እባብ እንኳ 40 ቀን ጾሞ ከታደሰ ሰው 40 ቀን ጾሞ ሐዲስ የሆነች መንግስተ ሰማያትን ማግኘት አለበት። ሁለተኛ ደግሞ ክርስቶስ 40 ቀን የጾመው የሰው ልጅ በ40 ቀኑ ያገኛትን ልጅነትን አስወስዶ ነበርና ያንን እንደመለሰለት ለማሳየት ነው። በ40 ቀን አዳም ያገኛት ልጅነት ነበረችው። ከሥላሴ የጸጋ ልጅነት የሚወለድባት ያችን አስወስዶ ነበርና 40 ቀን ክርስቶስ ጾሞ ያችን አስመልሶለታል። አሁንም አንድ ነገር እንመልከት። ሰው ደግሞ በ40 ቀን ተስዕሎተ መልክ ይፈጸምለታል። ተስዕሎተ መልክ ማለት ሰው ከአባት ደም ከእናት ደም ተከፍሎ ከተጸነሰ በኋላ በ40 ቀኑ እጅ፣ እግር፣ ዓይን፣ አፍንጫ፣ ፀጉር የሚባለው ነገር በሙሉ የሚፈጸምለት በ40 ቀኑ ነው። ያ እያደገ እያደገ በ40 ቀኑ ተስዕሎተ መልክ የተፈጸመለት ሰው በድሎ ነበርና ያን ለማዳን 40 ቀን ጾሟል። ወእምዝ ርህበ ይላል። ከዚህ በኋላ ተራበ ይላል። ምን ማለት ነው?
ዓለምን በመሃል እጁ ይዞ የሚመግብ ጌታ እንዴት ተራበ? እንዴት ተጠማ? 40 ቀን ጾሞ ከዚያ ተራበ። ወእምዝ ርህበ ይላል። መራቡ ስጋን ስለለበሰ፣ የእኛን ስጋ ስለለበሰ፣ ሰውም አምላክም ስለሆነ፣ እንደኛ የሚራብ የሚጠማ ስጋን ስለለበሰ ተራበ። ከዚህ በኋላ ሲራብ ረሃቡ ግን እንደኛ አይደለም። ሊቁ ሲናገር ረሃበ እግዚእነሰ አኮ ከመ ረሃበ ዚአነ ለነሰ በግብር ይመውአነ ወሎቱሰ በፈቃዱ። የጌታችን የኢየሱስ ክርስቶስ ረሃቡ እንደኛ ረሃብ አይደለም። እኛ ግዴታ ረሃብ ያስጨንቀናል፣ ሳልበላን መኖር አንችልም። ክርስቶስ ግን በፈቃዱ ተራበ። ከዚህ በኋላ ሲራብ ወቀርበ ዘያሜክሮ ይላል። የሚፈታተነው ዲያብሎስ ቀረበ። ዲያብሎስ ሁሌም ቢሆን ደካማ ጎናችን እንደሚጠቀም ማወቅ አለብን። እንደ ዲያብሎስ ያለ የስነ ልቡና ባለሙያ የለም። እንዴት አድርጎ ሰውን በምን ደካማ ጎን መግባት እንዳለበት ያውቃል። የተራበ ሰው ካለ በረሃብ ምክንያት ይገባበታል። ሴትን የሚወድ ሰው ካለ በዝሙት ምክንያት ይገባበታል። ገንዘብን የሚወድ ሰው ከሆነ በገንዘብ መውደድ ምክንያት ይመጣበታል። ክርስቶስም ረሃብ ስለተሰማው የሚፈታተነው ዲያብሎስ ቀረበ። ቀረበና ከዚያ በኋላ ምንድን አለው? እመሰ አማን ወልደ እግዚአብሔር አንተ በል ከመ እለ አእባን ኅብስተ ይኩና። ሁለት ድንጋዮች በሁለት እጁ ይዞ አንተ የእግዚአብሔር ልጅ ከሆንክስ ይህን ድንጋይ ዳቦ ይሁን ብለህ እዘዝ አለው። እዚህ ላይ የሰይጣንን ተንኮል እንመልከት። አንደኛ የያዘ ሁለት ድንጋይ ነው። ይህንን ድንጋይ ዳቦ አድርግና እንብላ ስለው የሚያደርገው ከሆነ የሰይጣን ታዛዥ ነው እለዋለሁ። ባያደርገው ደግሞ አይ ይህስ ደካማ ነው ሰው ብዬ ቀርበዋለሁ፣ ወይም ሌላ ጾር እሻለታለሁ ብሎ ቀረበ። ሁላችንም ድል የምንነሳ በመብል ምክንያት ስለሆነ፣ አዳምም ድል የተነሳ በመብል ምክንያት ነው። ዛሬ ሰው ቢከፋ ቢጋደል ቢደባደብ የሁሉም ነገር መጨረሻው ስትሄዱ ሆድ ነው። ገንዘብ መውደድ፣ ገንዘብ ደግሞ ምግብ ነው፣ ሆድ ነው። ስለዚህ አዳምን በመብል ምክንያት ድል እንደነሳው አሁንም ክርስቶስን በመብል ምክንያት ድል የምነሳው መስሎት በስስት ቀረበበት። በስስት ቀረበበት። ከዚያ በኋላ ጌታችን ኢየሱስ ክርስቶስ ምን ብሎ መለሰለት? ጽሑፍ ከመ አኮ በኅብስት ክመ ዘየሐዩ ሰብእ፣ ሰው የሚድን በእንጀራ ብቻ አይደለም በእግዚአብሔር ቃል ነው እንጂ ብሎ መለሰለት። አዎ፣ ሰው የሚኖረው መንፈሳዊ ሕይወት የሚኖረው በስጋዊ ምግብ አይደለም፣ በመንፈሳዊ ምግብ ነው። መንፈሳዊ ምግብ የተባለ ደግሞ የእግዚአብሔር ቃል፣ ቃለ እግዚአብሔር ነው። ምክንያቱም እግዚአብሔር ምግብ ይሁን ያላለው ምግብ አይሆንም። እግዚአብሔር ሕይወት ሁን ያላለው ሕይወት አይሆንም። የበላነው የጠጣነው አንዝዞ ይገለናል። በእንጀራ ብቻ አይኖርም ማለት ይሄ ነው። ሁለተኛ የእስራኤልን ነገር እንመልከት። እስራኤል 40 ዘመን ሙሉ ሲኖሩ እንጀራ አልበሉም። ለምን ይመስላችኋል? ሰው 40 ዘመን ሙሉ እንጀራ ሳይበላ እንዴት ይኖራል ከተባለ እግዚአብሔር እንጀራ ሁን ያለው እንጀራ ስለሚሆን ማለት ምን ማለት ነው? ከምድረ ግብፅ ከወጡ በኋላ 40 ዘመን ሙሉ፣ 40 ዓመት ሙሉ ምድረ ርስት እስከሚገቡ ድረስ ከሰማይ መና እየወረደላቸው፣ መና የሚባለው እንጀራ አይደለም። መልኩ እንደ ድንብላል፣ ነጭነቱ እንደ በረዶ፣ ጣዕሙ እንደ ማር ወለላ የሆነ ነገር ማለዳ ማለዳ እንደ ውጭ ገበታ ሆኖ እየተነጠፈላቸው ያንን ተመግቧል። ስለዚህ በእንጀራ ብቻ አይደለም ሰው፣ እግዚአብሔር ሰውን እንዲህ አድርጎ ማኖር ይችላል ሲለው፣ ሶስተኛ ዋናው ነገር ሰው በእንጀራ ብቻ አይኖርም ማለት በትምህርትም ጭምር እንጂ ማለት ነው። መንፈሳዊ ሕይወት ሲናገር ሲሲታ ለነፍስ ቃለ እግዚአብሔር ይላል። የነፍስ ምግቧ ቃለ እግዚአብሔር ነው። ነፍስ እንጀራ አትበላ፣ ውሃ አትጠጣ፣ ማንኛውንም ነገር አትበላ። ምግቧ ምንድን ነው ከተባለ ቃለ እግዚአብሔር። ሲሲታ ለነፍስ ቃለ እግዚአብሔር፣ አእምር ከመ ቃለ እግዚአብሔር ሲሳይ ዘበአማን ይላል። የእግዚአብሔር ቃል ምግብ እንደሆነ እወቅ ይላል። ለዚህ እኮ ነው አባቶቻችን በገዳም በምድረ በዳ 40 ዘመን ሙሉ እግዚአብሔርን እያመሰገኑ የሚኖሩት፣ ምግባቸው ቃለ እግዚአብሔር ነው። ሁለተኛ መላእክት በሰማይ 24 ሰዓት ቅዱስ ቅዱስ እያሉ እያመሰገኑ የሚኖሩት ምግባቸው ቃለ እግዚአብሔር ስለሆነ፣ ለስጋችን ስጋዊ ምግብ እንደሚያስፈልገን ሁሉ ለነፍሳችንም መንፈሳዊ ምግብ ያስፈልገናል። ይህ መንፈሳዊ ምግብ ደግሞ ቃለ እግዚአብሔር ነው። ስለዚህ ሰው የሚኖር በእንጀራ ብቻ አይደለም በቃለ እግዚአብሔር ጭምር ነው ብሎ ክርስቶስ መልሶለታል። እዚህ ላይ አንድ ነገር እንመልከት። ለሰው ሶስት አይነት ባህሪ ያለው፣ አንደኛ ባህሪ እንስሳዊ ያለው፣ ባህሪ ሰብአዊ ያለው፣ ባህሪ መላካዊ ያለው። እንስሳዊ ባህሪ ምንድነው? ምግብ ካልበላ ይሞታል፣ ይጎዳል፣ ሰውነቱ ይጎሳቆላል፣ ይሞታል። ሰብአዊ ባህሪው ዛሬ የሚኖርበት ነው። መልአካዊ ባህሪው ደግሞ ቃለ እግዚአብሔርን ካልሰማ ነፍሱ ትጎዳለች። ሁለተኛ ደግሞ ሰው ሰይጣናዊ ባህሪ ያለው መልአካዊ ባህሪ አለው። ሰይጣናዊ ባህሪ ሲኖረው በሰይጣናዊ ብቃት ይበቃና ሰይጣን እንኳ የማይሰራውን ክፉ ስራ ይሰራል። መልአካዊ ባህሪ ሲኖረው ደግሞ በመልአካዊ ባህሪ በበጎ ስራ ጸንቶ ከመልአከ እግዚአብሔር የበለጠ ሆኖ በጎ ስራ ይሰራል ማለት ነው። ስለዚህ መንፈሳዊ ባህሪያችን ቃለ እግዚአብሔር፣ ስጋዊ ባህሪያችን ምግብ የሚሻ እንደሆነ ማወቅ አለብን። እና ክርስቶስ ዲያብሎስን እንዲህ አድርጎ ሲመልስበት በኋላ አንድ ነገር አመጣ።
አይ እኔን መነኮሳት ድል በሚነሱበት በገዳም ቢሆን ድል ነሳኝ እንጂ እኔ ካህናትን ድል በምነሳበት በቤተ መቅደስ ቢሆን ድል አይነሳኝም ነበር ብሎ ተናገረ። ክርስቶስ ፈቃዱን አውቆ ወደ ቤተ መቅደስ ሄደ። ከዚህ በኋላ ወደ ቤተ መቅደስ ወሰደውና ሲሄድለት ምን አለው? እመሰ አማን ወልደ እግዚአብሔር አንተ አለው። አንተ የእግዚአብሔር ልጅ ከሆንክ እስኪ ከዚህ ከቤተ መቅደሱ ዘለህ ወደ ታች ውረድ፣ እስኩ ቅርጽ እምዝየ ወተወረው ታሕተ፣ ወደ ታች ውረድ አለው። እንደውም ጥቅስ ጠቀሰበት። እስመ ለመላእክቱ ይኤዝዞሙ በእንቲአከ። ይህን ጥቅስ የሚጠቅሰው ዲያብሎስ ነው። መዝሙረ ዳዊት ላይ ያለ መላእክቱን ስለ አንተ እግሮች እንዳይሰነካከሉ ይጠብቁ ዘንድ ያዛቸዋልና ተብሎ ስለተጻፈ እነሱ ስለሚጠብቁ እስኪ ከዚህ ከቤተ መቅደስ ውረድ፣ ዘለህ ውረድ አለ። ያኔ ደግሞ እዚህ ጋር ቢዘል ቢሰበር አርፈዋለሁ፣ ባይሰበር የሰይጣን ታዛዥ ያደርግበታለሁ ብሎ ክርስቶስ ምን አለ? ኢታመክሮ ለእግዚአብሔር አምላክከ፣ ፈጣሪ እግዚአብሔርን አትፈታተነው። ልብ በሉ፣ ከላይ ክርስቶስ ሰው በእንጀራ ብቻ አይኖርም ብሎ ከኦሪት ዘዳግም ምዕራፍ 8 ቁጥር 3 ሲጠቅስበት፣ አሁን ደግሞ ዲያብሎስ ከመዝሙረ ዳዊት ጠቀሰ። ስለዚህ እዚህ ላይ ምንድነው መረዳት ያለብን? ጥቅስ የጠቀሰ ሁሉ መንፈሳዊ ሰው እንዳልሆነ ማወቅ አለብን። ጥቅስ ማንም ይጠቅሰዋል። መጽሐፍ ቅዱስ ገልጦ ያነበበ ሰው በሙሉ ጥቅስ መጥቀስ ይችላል። አሁን ብዙዎቻችን ጥቅስ የሚጠቅስ ሰው ስናይ መንፈሳዊ ሰው ይመስለናል፣ ወይም መጽሐፍ ቅዱስን ያወቀ ሰው ይመስለናል። ለዚህ መልሱ ዲያብሎስም ይጠቅሳል ማለት ነው። በደንብ አድርጎ ከመዝሙረ ዳዊት ጠቅሶ ለጌታ ነገረው። እሱም በተራው አንጎዳጎደ። ነገር ግን ጥቅስ እውቀትና ሃይማኖትና እውቀት በጣም የተለያየ ነገር። እውቀት ማንኛውም ሰው ሊያውቀው ይችላል። ሃይማኖት ግን እምነት ያለው ሰው ነው ሊያገኘው የሚችል። እና እንደዚህ ብሎ ሲነግረው ክርስቶስ እግዚአብሔር ፈጣሪ እግዚአብሔርን አትፈታተነዋል። እግዚአብሔርን መፈታተን አያስፈልግም። ለምሳሌ ቤት ሳይዘጉ ቢተኙ፣ በጨለማ ቢሄዱ፣ አልሆነ ቦታ ላይ ቢገኙ እግዚአብሔርን መፈታተን። እግዚአብሔርን መፈታተን ማለት ያ ሰው እግዚአብሔር ባያድነው እግዚአብሔር ለምን አያድነኝም ብሎ እግዚአብሔር የሚፈታተነው ራሱ አልሆነ ቦታ ላይ እየተገኘ። ስለዚህ እግዚአብሔርን ፈጣሪ እግዚአብሔርን አትፈታተነዋል። እስራኤል አንድ ጊዜ እግዚአብሔርን ተፈታትነው ነበር። ምን አደረጉ? ወደ ምድረ ርስት ሊገቡ ሲሉ ሰላዮቹን ላኩ። ሰላዮቹ ሂደው ከሀገሪቱ ከስንዴው ዛላ ከወይኑ ዘለላ ይዘው መጡ። እንዴት ሆናችሁ መጣችሁ ሲባሉ ሀገሪቱ እንደምታዩት መልካም ናት፣ ነገር ግን የሀገሪቱ ሰዎች ቁመታቸው እንደ ተራራ የሆነ ኃያላን ናቸው አሏቸው። እስራኤል አይ እነዚህንስ ማሸነፍ አንችልም ወይ ከገባን ዛሬ እንግባ እንጂ ብለው ተነሱ። ሙሴና ካሌብ ኧረ ተው ቢሏቸው እምቢ ብለው ሄዱ። ያን ጊዜ ሙሴ ምን አላቸው? እግዚአብሔርን አትፈታተኑት አላቸው። ምክንያቱም እግዚአብሔር እስራኤል የእግዚአብሔር ሕዝብ ናቸው። እግዚአብሔር ባያድናቸው ለምን እግዚአብሔር አላዳነንም ብለው በራሳቸው ፍላጎት ሄደው ሊገቡ ስለሆነ እግዚአብሔርን አትፈታተኑት አላቸው። ከዚያ በኋላ ሄደው አሕዛብ ተነስተው እስራኤልን አጥፍተዋቸዋል። ስለዚህ እግዚአብሔርን መፈታተን አያስፈልግም። ከዚህ በኋላ በዚህም ዲያብሎስን ድል ሲነሳው ክርስቶስ የመጨረሻ ያደረገው ምንድን ነው? አይ ካህናትን ድል በሚነሱበት በቤተ መቅደስ ቢሆን ድል ነሳኝ እንጂ እኔ ነገስታትን ድል በምነሳበት በተራራ ቢሆን ኑሮ ድል አይነሳኝም ነበር አለ። ከዚህ በኋላ ፈቃዱን አውቆለት ክርስቶስ ወደ ተራራ ወጣ። ከዚያ በኋላ ወአርአዮ ኩሎ መንግስታተ ዓለም ይላል። የዓለምን ሁሉ ክብር አሳየው። የዓለምን ሁሉ ክብር አሳየውና ምን አለ? ሰይጣን ደፋር ነውና ወይቤሎ ለከ እሁበከ እምከመ ሰገድከ ሊተ ወአማይከኒ። ክርስቶስን ልብ በሉ። ክርስቶስን ሰይጣኑ ምን አለው? ለእኔ ብትሰግድልኝ ይህንን የዓለምን ክብር ሁሉ እሰጥሃለሁ። ሰይጣን እንደ ሰይጣን ያለ ደፋር የለም ይላሉ አባቶቻችን። ክርስቶስን ስገድልኝ አለ። እምከመ ሰገድከ ሊተ ወአማይከኒ። ክርስቶስ ከዚያ በኋላ ወይቤሎ እግዚእ ኢየሱስ ሑር እምድኅሬየ ሰይጣን፣ አንተ ሰይጣን ከወደ ኋላዬ ወግድ አለ። ለምን ይመስላችኋል? እስካሁን በመጀመሪያው ወግድ ሳይል፣ በሁለተኛው ወግድ ሳይል፣ በሶስተኛው ወግድ ያለው ለምንድን ነው? እንደዚህ ያለበት ምክንያት እስካሁን ሲነግረው የነበረ በግሉ፣ አሁን ግን ስገድልኝ ማለት እንደ ሰው ሰውኛ በሃይማኖት ሲመጣባችሁ አትታገሱ ለማለት፣ ሃይማኖታችሁን የሚያስክዳችሁ። አንድ አባት ነበሩ ይላል በገዳም የሚኖሩ እና ደግ ናቸው። ቢሰድቧቸው አይመልሱም። እና አንድ ክፉ ሰው አለ፣ ሁሌ ይሰድባቸዋል። አንተ ሌባ፣ አንተ ዘማዊ ወዘተ እያለ ይሰድባቸዋል። አዎ ነኝ ይላል። ከዚያ በኋላ አንድ ቀን አንተ ከሃዲ አላቸው። ከሃዲማ አይደለሁም ብለው ፈክረው ተነሱ። ለምን ሲባል በሃይማኖታቸው ነው አሁን የመጣባቸው፣ እስካሁን በግላቸው። ስለዚህ በክርስቶስንም ስግደት የሚገባው ጽሑፍ ትስግድ ለእግዚአብሔር አምላክ፣ ስግደት የሚገባው ለእግዚአብሔር ነው እንጂ ለአንተ አይደለም። አንተ ሰይጣን ከወደ ኋላ ወግድ ብሎ ሰይጣን ከዚያ በኋላ እንደ ጢስ በኖ እንደ ትቢያ በኖ ጠፍቷል። በሶስተኛው ሁር እምድኅሬየ አለው። እዚህ ላይ በመጨረሻ ጠቅለል አድርገን አንድ ነገር እንመልከት። በዋናነት አባቶቻችን የሚነግሩ ሶስቱ አርእስተ ኃጣውእ የሚባሉ አሉ። ሶስት የኃጢአት ራሶች እዚህ ጋር ዲያብሎስ ክርስቶስን የፈተነበት ማለት ነው። አንደኛ ቅድም መጀመሪያ ላይ ያየነው ትዕቢት ነው። ትዕቢቱ ምንድን ነው ከተባለ የመጀመሪያው ስስት፣ የሁለተኛው ትዕቢት፣ የሶስተኛው ደግሞ ፍቅረ ነዋይ ገንዘብን መውደድ ነው። የመጀመሪያው ስስት የተባለው ምንድን ነው?
በሆድ ስስት ማለት ያልሰጡትን መሻት ማለት ነው። ከሚገባው በላይ መፈለግ፣ በመጠን መኖር አለመቻል ማለት ነው። ይሄ ስስት በሁሉም ላይ አለ፣ ነገር ግን በመነኮሳት ላይ ይጸናል ይላል መጽሐፍ። ስስት በመነኮሳት ላይ ይጸናል። ለምን ከተባለ መነኮሳት በትህርምት የሚኖሩ ስለሆነ በፈለጉት ሰዓት ማግኘት አይችሉም። ስለማያገኙ ስስተ ስጋ ያድርባቸዋል። ያንን ስስትን በገዳም ለመነኮሳት ድል ነስቶላቸዋል። ሁለተኛው ትዕቢት ነው። ትዕቢት በሁሉም አለ፣ ነገር ግን በካህናት ይጸናል። ካህናት ማዕረጋችን ምጡቅ፣ አእምሯችን ረቂቅ፣ የምድሩን በአፍ የሰማዩን በመጽሐፍ ካወቅን ብለው ትዕቢት በካህናት ይጸናል። ያንን በቤተ መቅደስ ለካህናት ድል ነስቶላቸዋል። ሶስተኛው ፍቅረ ነዋይ ወይም ገንዘብን መውደድ ነው። ገንዘብን መውደድ ሁሉም ሰው ይወዳል። ነገር ግን በነገስታት በባለስልጣን ይጸናል። ባለስልጣን ቤታቸውን ከፍ ካለ ቦታ አስቀምጠው የሚገዙትን ሕዝብ እያዩ ይህን ሁሉ የምናሳድር የምንገዛ እኛ ነን እያሉ ገንዘብ ይሰበስባል። ያንን በተራራ ላይ ነገስታት በሚኖሩበት የድሮ ነገስታት ከተራራ ላይ ቤተ መንግስት ስለሚሰራ በዚያ ድል ነስቶላቸዋል። ከዚህ በኋላ ኃጢአት ከስሩ እንደተነቀለ ዛፍ ሆናለች፣ ማቆጥቆጥ የማትችል ሆናለች ይላል። እህ ለምን ዛሬ ሰው በኃጢአት ይያዛል ቢባል ዛሬ ግን የፈቃድ ኃጢአት ሰው ኃጢአት መሆኑን አውቆ ወዶ በራሱ ፍላጎት የሚሰራው ሆነ ማለት ነው። ክርስቶስ እንደዚህ አድርጎ ድል ነስቶልናል። ሶስቱ የኃጢአት ራሶች ማለት እነዚህ ናቸው። ሰይጣን ከነዚህ ውጭ በሌላ በእነዚህ ድል ከተደረገ በሌላ ሰው ድል ማድረግ አይችልም። ትዕቢትን፣ ስስትን፣ ፍቅረ ንዋይን ድል ማድረግ ወይም ትዕቢትና ትህትና ተቃራኒ ነው። ትህትና ስትሬስዮ ለሰብእ መልአከ ዘበምድር፣ ትህትና ሰውን በምድር ያለ መልአክ ታደርገዋለች ይላል። ትዕቢት ደግሞ በተቃራኒ ሰውን በምድር ያለ ሰይጣን ታደርገዋለች ማለት ነው። ስለዚህ ትዕቢትን፣ ስስትን፣ ገንዘብ መውደድን ድል አድርጎልናል ክርስቶስ። ክርስቶስ ደግሞ ስራውን ሰርቶ ነው ስሮ ያለ እሱ ድል አድርጎ እኛ ድል አድርጎ ብሎናል። ለምሳሌ ጾም ጹሞ እኛም ጹሙ አለ። ጠላቱን ወዶ እኛም ጠላታችሁን ውደዱ አለ። እሱ ስለኛ ተላልፎ ሙቶ እናንተም ስለ ወንድማችሁ ተላልፋችሁ ሙቱ ብሎ ነግሮናል። በመጨረሻ ያ ከሆነ በኋላ ሰይጣን ከኋላ ወግድ ካለው በኋላ ወናሁ መላእክት መጹ ይትለአክዎ ይላል። ከዚያ በኋላ መላእክት ሊያገለግሉት መጡ ይላል። መላእክት ግን ለምን ቀድመው አልመጡም? ዲያብሎስ ጋር ሲከራከር ለምን አልመጡም ከተባለ አንደኛ በትህርምት ስለሰነበተ ህብስት ሰማያዊ ጽዋ ሰማያዊ ይዘው መጥተው ከእሱ ዘንድ ተገኝተዋል። ሁለተኛ እናንተም ድል ብትነሱ መላእክት ይመጡላችኋል ማለት ነው። ድል ከነሳን በኋላ ነው መላእክት የሚመጡ። ሶስተኛው ግን ዲያብሎስ ተንኮለኛ ነውና ቀድሞ መላእክት መጥተው ሊሆን ሊቃነ መላእክትን እነ ቅዱስ ገብርኤልን እነ ቅዱስ ሚካኤል ይዞ ድል ነሳኝ እንጂ እኔንማ መቼ ድል ይነሳኝ ነበር ብቻውን ቢሆን እንዳይል መላእክት በኋላ መጥተዋል። ስለዚህ በጎ ስራ የሚሰጠን ዋጋችንን የምናገኝ ድል ከነሳን በኋላ ማወቅ እንደሆነ ክርስቶስ ሲያስተምረን ድል ከነሳ በኋላ መላእክት መጡ። አንድ አባት ነበርና ሰይጣን መጣና ኦ ብእሴ እግዚአብሔር ይጼውዐከ ንጉሥ፣ አንተ የእግዚአብሔር ሰው ንጉሥ ይጠራሃል አለ። አልብየ ንጉሥ ዘእንበለ እግዚእ ኢየሱስ ክርስቶስ፣ ከኢየሱስ ክርስቶስ በቀር ንጉሥ የለኝም አለ። ኧረ ይህ ደፋር በምድር ላይ እየኖረ ንጉሥ የለኝም ይላል ብሎ በያዘው መዶሻ ቀጥቅጦታል ያንን ባይታዊ። ኋላ ዘወር ሲል መልአከ ዑቃቤ ከዚያ አንተ ማነህ ሲል አይ ጠባቂ መልአክ ነኝ። እንዴት ጠባቂ መልአክ ነኝ ትለኛለህ? ዲያብሎስ ቀጥቅጦኝ ሲሄድ አለው። አይ አሁንም የመጣሁልህ ድል ስለነሳ ነው አለ። ስለዚህ ዋጋችንን የምናገኝ ክብርን የምናገኝ ድል ከነሳ በኋላ መላእክት በክርስቶስ ላይ የመጡ ድል ከነሳ በኋላ ስለሆነ፣ ስለዚህ በቅድስት ሳምንት ይሄ ወንጌል ታስቦ ይሰነብታል። ክርስቶስ ገዳመ ቆሮንቶስ እንደሄደ ሰይጣን በሶስቱ የአርእስተ ኃጣውእ ወይም የኃጢአት ራሶች የተፈተነበት ሰዓት ስለሆነ ቅድስት ማለት ሁለተኛው የዘወረደ ሳምንት ይህንን አስበንበት የምንውልበት ሳምንት ነው ማለት ነው። ስለዚህ በዚህ ልክ ከተነጋገርን ሌሎች ጥያቄ አስተያየት ካላችሁ አሁንም እንደተለመደው ከ comment መጻፊያው ላይ ያስቀምጡልን፣ እንዳገባቡ ምላሽ የምንሰጥ ይሆናል። አሁንም አገልግሎታችንን ለመደገፍ ቻናላችንን subscribe በማድረግ መተባበራችሁን እንዳትረሱ። ወስብሐት ለእግዚአብሔር። ይቆየን።